ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። የሰላም አምላክ፣ የምሕረት አምላክ፣ የቸርነት አምላክ የናዝሬቱ ኢየሱስ ስሙ ይባረክ። ዛሬም ደግሞ በጎነቱ፣ ቸርነቱ፣ ምሕረቱ፣ ጥበቃው፣ ርኅራሄው በዝቶልን በፊቱ እንድንቆም ደግሞ እግዚአብሔር እድልን ሰጠን። እንዴት ናችሁ? ቀናችሁ፣ ሳምንታችሁ፣ ወራታችሁ ሁሉ ሰላም ነው አይደለም? እግዚአብሔር ይመስገን። እንደ እግዚአብሔር ያለ ማንም የለም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጌታ ኢየሱስ ዘመናችሁን ይባርከው። በ subscribe፣ በ like፣ በ comment እያበረታታችሁ ያላችሁ በርቺ አስንዬ እግዚአብሔር ከአንቺ ጋር ነው እያላችሁ ከጎኔ የቆማችሁ ጌታ ኢየሱስ ዘመናችሁን ይባርከው። ተባረኩ። እጅግ በጣም ነው የምወዳችሁ የማከብራችሁ። ክብር ለእግዚአብሔር ይሁን። ወገኖቼ የእግዚአብሔር ቃል ሲናገር እግዚአብሔር ትልቅ ነው ይላል። እግዚአብሔር ምንድን ነው? ትልቅ ነው፣ ግን ደግሞ ማንንም አይንቅም ይላል እግዚአብሔር ቃል ሲናገር። ስለዚህ ይሄ ትልቁ እግዚአብሔር፣ ይሄ የከበረው እግዚአብሔር በእኔና በእናንተ ሊሰራ ሊጠቀም ከወደደ እኛ ደግሞ ፍቃዳችንን እንሰጠዋለን። ክብር ለኢየሱስ ይሁን። እግዚአብሔር በአንድም በሌላ ይናገራል። መጽሐፈ ኢዮብ ላይ ሲናገር እግዚአብሔር በአንድም በሌላ ይናገራል፣ የሰው ልጅ ግን አያስተውልም ይላል። ስለዚህ እግዚአብሔር ይናገራል፣ እግዚአብሔር ይገስጻል፣ እግዚአብሔር ያስተምራል። እግዚአብሔር አንድም ቀን ሳይናገር አስቀድሞ ዝም ያለን ቀን የለም ወገኖቼ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬም ደግሞ ይሄ የተወደደው ጌታ፣ ይሄ የከበረው ጌታ፣ ይሄ ርኅሩህ ጌታ፣ ይሄ ደግ አምላክ ያስተምረናል፣ ይናገረናል ደግሞ ለነፍሳችን። አሜን። እኛም ደግሞ እንሰማዋለን። ክብር ለኢየሱስ ይሁን። አጭር ጸሎት ልጸልይና ወደ ሕያው ቃሉ እንሄዳለን። ክብር ለኢየሱስ ይሁን። ሃሌሉያ። የዘላለም አባት ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ፣ ታማኝነትህ በዝቶልን ደግሞ ይችን የተወደደችን ቀን ስለሰጠን አባ አባቶ እናመሰግንሃለን። በጌታ በኢየሱስ ክርስቶስም ቃልህን ደግሞ ልንማማር ይሄው በፊት መጥተናልና ቸር መንፈስ፣ ርኅሩህ መንፈስ አስተምረን። የቃልህን በኢየሱስ ስም መገለጥ ልቀቅልን። በኢየሱስ ስም የቃልህ ብርሃን በእኔና በእህቶቼ በወንድሞቼ በኢየሱስ ስም አንጻር ያብራልን። ሰማይ በአንጻራችን ይከፈት። በክርስቶስ ኢየሱስም ለቃል እግዚአብሔር ሆይ የሚታዘዝ ልብ ስጠን። ቃልህን የሚሰማ ጆሮ ስጠን። በክርስቶስ ኢየሱስም እኔን ባሪያህን አባባ እርዳኝ። በኢየሱስ ክርስቶስ መንፈስ ቅዱስ የወደድከውን የፈቀድከውን አልፈህ እንድትናገር በኢየሱስም እኔነቴን ማንነቴን ለአንተ አሳልፌ ሰጠው። ቃልህን የሚያቀል እንዲሁ ቃልህን በልማድ እንድንሰማው የሚያደርግ ቃልህን ከውስጣችን የሚለቅም እንደዛ በመንገድ ዳር እንደተዘራ ዘር እንዳይበቅል እንዳያፈራ የሚያደርግ የትኛውም የዚህ ዓለም ሀሳብ፣ ጭንቀት፣ መከራ ቢሆን፣ የጠላት ክስ ቢሆን፣ ሽንገላ ቢሆን በኢየሱስ ስም ከህይወታችን ከዘመናችን ላይ የተመታ ይሁን። አንተን ብቻ በመስማት ማረፍ ይሁንልን። በኢየሱስ ስም አስተምረን፣ ምከረን፣ ገስጸን፣ እንገሰጻለን። ከፍ በል በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ደግሞ ወገኖቼ ፍጻሜያችሁ ያማረ ነው። አሜን። ፍጻሜሽ ያማረ ነው። ፍጻሜህ ያማረ ነው። ምናልባት ዛሬ የምታልፉበት፣ ዛሬ ያላችሁበት ህይወት፣ ዛሬ የምትጓዙበት መንገድ ዛሬ ዙሪያችሁ ላይመስል ይችላል። ግን አንድ ነገር እመኑኝ፣ ፍጻሜያችሁ ያማረ ነው። አሜን። ኢየሱስ ጌታ ነው። ሁል ጊዜ ለእኔና ለእናንተ በሀሳቡ፣ በምክሩ፣ በቃ በአደራረጉ መልካም የሆነ እግዚአብሔር አለን። አንዳንዴ እኛ የራሳችን እውቀት አለ። በራሳችን እውቀት ሁኔታዎችን አስበን አሰላስለን በቃ ነገር እኮ ተበላሸ፣ ከእንግዲህ እኮ ይሄ እንደዚህ ቢሆን ኖሮ፣ ይሄ እንደዚህ ቢሆን ኖሮ ብለን የራሳችንን ነገር እንናገራለን። እግዚአብሔር ግን እኛ ተበላሸ ባልንበት ነገር ላይ እግዚአብሔር አሳምሮ ግን አዲስን ነገር ያደርጋል። እኛ አይሆንም ባልንበት ነገር ግን ምክንያቱም የእግዚአብሔር ቃል ሲናገር ወገኖቼ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለምንድን ነው? ለበጎ ነው። አሜን። እግዚአብሔርን ተስፋ የሚያደርጉ ከመልካም ነገር አይጎድሉም ይላል። ተስፋሽ ማን ነው? እግዚአብሔር ነው። እውነቴን ነው እህቴ፣ ከመልካም ነገር አትጎይም። ወንድሜ ተስፋክ ማን ነው? ተስፋ ያደረክበት፣ ልብን የጣልክበት፣ የተደገፍክበት፣ ትምከት ያደረግከው፣ የታመንክበት ማን ነው? እግዚአብሔር ነው። እግዚአብሔር በፍጹም አይጥልም። በእርሱ የሚታመኑትን ያውቃል እግዚአብሔር። አያችሁ፣ ምናልባት ገንዘብን ተስፋ አድርጋችሁ ከሆነ፣ ሀገርን ተስፋ አድርጋችሁ ከሆነ፣ ያላችሁን አቅማችሁን፣ ጉልበታችሁን፣ የተለያየ ነገር ተስፋ አድርጋችሁ ከሆነ እነግራችኋለሁ፣ ያ ውድቀትን ያስከትላል። ግን እግዚአብሔርን ተስፋ አድርጋችሁ ከሆነ ደግሞ እግዚአብሔርን ተስፋ ስናደርገው ወገኖቼ ይሄ አይተን አይደለም፣ ደመናን አይተን ምናምን ሳይሆን በማይታይ ነገር፣ በማይመስል ነገር እግዚአብሔርን ተስፋ ስናደርገው እግዚአብሔር በፍጹም አያሳፍረንም። አሜን። ክብር ለእግዚአብሔር ይሁን። በእርሱ የሚታመኑትን ያውቃልና። አሜን። የታመንሽበትን የተደገፍሽበትን እሱ ያውቃልና ደግፎ ያቆማል። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ደግሞ የምንማማረው ቃል ትንቢተ ኤርምያስ ምዕራፍ 29 ላይ ያለውን ቃል ከ10 ጀምሮ እስከ 14 አነባለሁ ማለት ነው። ክብር ለኢየሱስ ይሁን። እንዲህ ይላል። እንግዲህ ርዕሱ ምንድን ነው የሚለው? በምርኮ ላሉት የተላከ ደብዳቤ ይላል። አሜን። ዛሬ በተለያየ ምርኮ ውስጥ ላላችሁ፣ በተለያየ ግዞት ውስጥ ላላችሁ፣ ምናልባት እስር ቤትም ላላችሁ ትኖራላችሁ። ነገር ግን በችግር፣ በሐዘን፣ በበሽታ፣ በተለያየ ጭንቅ ውስጥ፣ ስጋት ውስጥ ሆናችሁ በምርኮ ውስጥ ያላችሁ ዛሬ ለእናንተ መልእክት መጥቷል። ዛሬ ለእኔ መልእክት መጥቷል። አሜን። ክብር ለእግዚአብሔር ይሁን። እንዲህ ይላል እግዚአብሔር፣ እንዲህ ይላል፣ 70ው ዓመት የባቢሎን ቆይታችሁ፣ አሜን። የባቢሎን ቆይታችሁ 70 ዓመት የመከራ ዓመት፣ የሐዘን ዓመት፣ የለቅሶ ዓመት፣ የስጋት ዓመት፣ የጭንቀት ዓመት፣ የለቅሶ ዓመት ወገኖች፣ ኢየሱስ ጌታ ለሁሉ ጊዜ አለው። መጽሐፈ መክብብ ምዕራፍ 3 ላይ ሲናገር ለሁሉ ጊዜ አለው ይላል። አያችሁ፣ ምናልባት እንኳን ዛሬ አለቀሳችሁ፣ እንኳን ዛሬ አዘናችሁ፣ ነገ ደግሞ ሳቅ ነው፣ ነገ ደግሞ ደስታ ነው። ይሄ የጊዜው ባለቤት እግዚአብሔር አሁን ደግሞ በቃ የእናንተ የለቅሶ ዘመን የምርኮ ዘመን አበቃ ይላችኋል። አሜን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ ምን ይላል? ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ፣ እንደዚህም ስፍራ ልመልሳችሁ የገባሁላችሁን መልካሚቱን ቃሌን እፈጽምላችኋለሁ። ሃሌሉያ! የትኛዋን ቃል? መልካሚቷን ቃል። መልካሚቷን ቃል። እግዚአብሔር በምድረ በዳ ማንም በሌለበት፣ የሚያይሽ፣ የሚሰማሽ፣ የሚረዳሽ፣ የሚያደምጥሽ፣ የሚመክርሽ በሌለበት በአንድም በሌላ ድምፁን ልኮ መልካሚቷን ቃል የነገረሽን፣ መልካሚቷን ሀሳብ የነገረሽን ያችን ቃል እፈጽምልሻለሁ ይላል ኢየሱስ። እፈጽምልሃለሁ ይላል። አሜን። እግዚአብሔር እንደተናገረው እንዲሁ ነው ወገኖቼ። እግዚአብሔር እንደተናገረው እንዲሁ ማንን? ሳራን አሰባት ይላል። እግዚአብሔር እንደተናገረው ያስብሻል። እግዚአብሔር እንደተናገረው ያስበናል። ብቻ እንታመነው፣ ብቻ እንደገፈው፣ ብቻ የእኛ ነገር ያለው በእርሱ እጅ እንደሆነ፣ ብቻ ከሱ የሚበልጥ የሚልቅ የሚከለክለው እንደሌለ እንመነው። በእርሱ የሚታመኑትን ያውቃል እግዚአብሔር ወገኖቼ። ኢየሱስ ጌታ ነው። እፈጽምላችኋለሁ አለ። ለእናንተ ያለኝን እቅድ እኔ አውቃለሁ። Wow! አይገርምም? አይገርምም ወገኖቼ? ለእናንተ ያለኝን እቅድ እኔ አውቃለሁ። ለእናንተ የሚጠቅመውን እኔ አውቃለሁ። ለእናንተ የሚበጀውን እኔ አውቃለሁ። ለእናንተ የሚሻለውን እኔ አውቃለሁ። አንዳንዴ እኮ ወገኖቼ በእውነት የእኛን ሀሳብና እኛ ለእኛ የምናስበውን ሀሳብ፣ እኛ ለእኛ የምናቀረውን እቅድና እግዚአብሔር ለእኛ የሚያስብልንና የሚያቀረውን እቅድ እንደው አስተውለን ስናስበው በእውነት ያሳፍረናል። ለዚህ ነው ዘማሪዋ እኮ አለች፣ አፈርኩበት እኔ ያውቃለሁ ባልኩበት አለች፣ አፈርኩበት እኔ አስቤያለሁ ባልኩበት አለች። አያችሁ፣ እኛ ለእኛ ከእግዚአብሔር በላይ አንዳንዴ የምናስብ ለምን አትሰማኝም፣ ለምን አታየኝም፣ ለምን ይሄን ነገር አልመለስክልኝም፣ ለምን ዝም አልከኝ ብለን በእግዚአብሔር ላይ ስንቆጣ፣ በእግዚአብሔር ላይ ስናጉረመርም እኛ ለእኛ መልካም ያሰብን ይመስላል። ግን አይደለም ወገኖቼ። የእግዚአብሔር እቅድ ነው ለእኛ መልካም። የእግዚአብሔር ሀሳብ ነው ለእኛ መልካም። የእግዚአብሔር እይታ ነው ለእኛ መልካም። አሁንም በክርስቶስ ኢየሱስ ስምና ስልጣን የእግዚአብሔር ሀሳብ፣ የእግዚአብሔር ፍቃድ ብቻ በእኔና በእናንተ ሕይወት ውስጥ ይሁን። አሜን። በኢየሱስ ስም ፍቃዳችንን እሱ ይውሰደው በኢየሱስ ስም። አያችሁ፣ እኔ በቃ አለ ለእናንተ ያለኝን እቅድ እኔ አውቃለሁ አለ። ስለ አንቺ የሚያውቅልሽ አለ። የእውነት ስለ አንተ የሚያውቅልህ አለ። ክብር ለእግዚአብሔር ይሁን። አንድ ሕፃን ልጅ ተወልዶ ወገኖቼ፣ አንድ ሕፃን ልጅ ተወልዶ በቃ ራሱን እስኪያውቅ ድረስ ወተት ምን እጠጣለሁ፣ ምን እለብሳለሁ፣ ምን በላለሁ ብሎ አያስብም። ምንም አያስብም። በቃ ልክ እኛም እንደዚህ በአባታችን እቅፍ ውስጥ ሆነን ምክንያቱም ለእኔ የሚያስበው እቅድ እሱ መልካም ስለሆነ፣ ለእኔ ያየልኝ መልካም ስለሆነ፣ የእኔ እድል ፈንታ በሱ እጅ ስለሆነ፣ የእኔ እጣ ፈንታ በሱ እጅ ስለሆነ እርፍ ስንል እግዚአብሔር ይደሰታል። ለዚህ ነው በእርሱ የሚታመኑትን ያውቃልና። ኢየሱስ ጌታ ነው ይላል እግዚአብሔር። ደግሞ የሚገርመው ነገር አሜን፣ አንዳንዴ ሰዎች እኛ አቅደን ብዙ ጊዜ ነገሮች ወደ ጥፋት፣ ወደ ለቅሶ፣ ወደ ሐዘን የሚቀየሩበት ጊዜ አለ። ለእናንተም ማቅዳትን እቅድ መልካም ናት ካለ በኋላ እቅዱም ደግሞ ይላል ፍጻሜው ያማረና ተስፋ የሚሰጥ። ሃሌሉያ! ክብር ለዚህ ለከበረው ቃል ይሁን። አያችሁ፣ የእግዚአብሔር እቅዱ ፍጻሜው ያማረ፣ እግዚአብሔር ዛሬ ላይ ለእናንተ የሚያቅድልን ፍጻሜውን ሁሉ አይቶ ነው። እኛ ግን ፍጻሜን አይተን አይደለም፣ ዛሬን አይተን ነው የምናቅደው። ዛሬ በአይን የሚታየውን ነገር አይተን ነው የምናቅደው። እግዚአብሔር ግን ፍጻሜውንም አይቶ ነው የሚያቅድልን። ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። Wow wow! ክብር ለእግዚአብሔር ይሁን። ኦ ኢየሱስ ስምህ ይባረክ። አይገርምም? አይገርምም? ይህ ቃል ካላሳረፈን ታዲያ ምን ያሳርፈናል ወገኖች? ኢየሱስ ያድናል። የሚጠቅም እንጂ የሚጎዳ አይደለም። እግዚአብሔር ሁል ጊዜ ለእኛ የሚያቅደው የሚያስበው ፍጻሜ ያለው፣ ተስፋ ያለው፣ ያማረ፣ የተዋበ፣ የሚጠቅም፣ የሚረባ፣ ሳቅ ያለበት፣ እረፍት ያለበት፣ ደስታ ያለበት፣ ሰላም ያለበት፣ በረከት ያለበት፣ መረጋጋት ያለበት ይሄ ነው የእግዚአብሔር ሀሳብ በኛ ላይ፣ የእግዚአብሔር ፍቃድ በኛ ላይ። በቃ በእውነት እረፉ ወገኖቼ፣ እረፉ። በቃ ለዚህ ነው እኮ እረፉ፣ እኔም አምላክ እንደሆንኩ እወቁ አለ መዝሙር 46 ሲናገር። እረፉ በቃ እኔ አምላክ እንደሆንኩ እወቁ። አምላክ አምላክ እንደሆን ስናቅ ማረፍ ነው የምንችለው፣ አለማረፍ አንችልም። ምክንያቱም ሊያሳርፈን ነው የጠራን ወገኖቼ፣ ሊያሳርፈን ለእረፍት የተጠራ ነው እኔና እናንተ። አያችሁ፣ የሚጠቅም እንጂ የሚጎዳ አይደለም። እናንተም ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል እግዚአብሔር። ከምርኮም እመልሳችኋለሁ፣ እናንተም ከበተንኩበት ሀገርና ስፍራ ሁሉ እመልሳችኋለሁ ይላል እግዚአብሔር። በምርኮ ምክንያት ወደ ያስለቀቅኳችሁ ምድር እመልሳችኋለሁ። አሜን። ዛሬ በጌታ በኢየሱስ ስም የተወሰደብን የትኛውም ምርኮ ይመለስልናል። የጸሎት ምርኮ ቢሆን፣ የቅድስና ምርኮ ቢሆን፣ የትጋት ምርኮ ቢሆን፣ የምስጋና ምርኮ ቢሆን በኢየሱስ ክርስቶስ ስም ዛሬ በዚህ ቃል በኢየሱስ ክርስቶስ ስም ኃይል የተነሳ ይመለስልናል። አሜን። እህቴ፣ እግዚአብሔር ላንቺ የሚያስበው ሀሳብ መልካምና በጎ ፍጻሜና ተስፋ ያለው የመልካም እንጂ የክፉ ሀሳብ አይደለም። አሜን። አንዳንዴ በሕይወታችን የምንፈልገው ነገር ሳይሆን ሲቀር ለምን እንላለን፣ ለምን እንዴት እንላለን። እኛ አንዳንዴ አስባችሁ አይደለ? የሆነ ገደል ላይ እንዲህ ሳር በቅሎ ምናምን የሆነ መንገድ ይመስላል። ስንረግጠው ግን ውስጡ ገደል ነው። የእኛ ሀሳብ እንደዚህ ነው። አያችሁ፣ እኛ እላይ ላዩን ነው የምናየው። ትዝ ይላችኋል አይደለ? ኢየሱስ ጌታ አብርሃምና ሎጥ በተለያዩበት ጊዜ ሎጥ በቃ ያችን መረጠ፣ መልካም የሆነቿን በቃ ኤደን ገነት የምትመስሏን መረጠ። ነገር ግን በእይታ ነበር የመረጠው፣ ግን ሞት ነበረባት። አያችሁ፣ የእኛም እይታ እንደዛ ነው። በኢየሱስ ክርስቶስ ስም እንደ እግዚአብሔር እይታ መመልከት ይሆንልን። አሜን፣ ሃሌሉያ። ክብር ለዚህ ለእግዚአብሔር ይሁን። በእውነት ዛሬ በጌታ በኢየሱስ ስም በዚህ ቃል ማረፍ ይሆንልን። የዘላለም አባት ቅዱስ እግዚአብሔር ሆይ፣ ስለዚህ ስለከበረው ቃል፣ ሕያው ስለሆነ ቃል እኔ አመሰግናለሁ። ዛሬ ፍጻሜያችሁ ያማረ ነው። መጨረሻችሁ ያማረ ነው። በኢየሱስም ግባችሁ ያማረ ነው። እኔ ለእናንተ የማቅደውን እቅድ እኔ አውቃለሁ ያልክ አባ፣ ያም እቅድ ደግሞ የሰላም ነው የመልካም ነው እንጂ የክፉ አይደለም እንዳልክ በኢየሱስ ስም መልካም አሳቢ፣ መልካም አባት፣ መልካም እረኛ፣ መልካም ወዳጅ ለእኛ ስላለህን እናመሰግናለን። በኢየሱስ ስም ዛሬ በዚህ ቃል እውነት ፍጻሜ የተበላሸ፣ ፍጻሜ ውርደት ሆነ፣ ፍጻሜ ሞት ሆነ፣ ፍጻሜ በኢየሱስ አንገት መድፋት ሆነ፣ ፍጻሜ ለቅሶ ሆነ የሚሉ ዛሬ በጌታ በኢየሱስ በዚህ ቃል ጉልበት እንደገና ተስፋቸው ይታደስ፣ እንደገና ኃይላቸው ይታደስ፣ እንደገና በኢየሱስ ክርስቶስ መቆም ይሁንላቸው። ዛሬ በተለያየ በበሽታ ምርኮ፣ በጥያቄ ምርኮ፣ በሐዘን ምርኮ፣ በራብ ምርኮ፣ በስራ ማጣት ምርኮ ውስጥ ያሉ ዛሬ በክርስቶስ ኢየሱስም ከምርኳቸው መላቀቅ ይሁንላቸው። በኢየሱስ ስም ይህን ስለምታረግ ተባረክ፣ ከፍ በል። ስላስተማርከን እናመሰግንሃለን። በተማርነው ቃል ደግሞ እንድንኖር በሕይወታችን ላይ ይገለጥ ዘንድ መንፈስ ቅዱስ እርዳን። በቃል ፍሬ እንድናፈራ በኢየሱስ ስም አግዘን። ከፍ በል፣ እንወድሃለን። በኢየሱስ በዚህ ሰዓት የታመሙ ይፈወሱ፣ የወደቁ ይነሱ፣ የሳቱ ይመለሱ። ልዩ ልዩ እንቆቅልሽ ውስጥ ያሉ በኢየሱስም ከጥያቄዎቻቸው ይላቀቁ። ያዘነች ነፍስ ትጽናና፣ የተቅበዘበዘች ነፍስ፣ እረኛ ያጣች ነፍስ በኢየሱስም ወደ እረኛዋ ወደ አምላኳ መጠጋት ይሁንላት። ስለ ሁሉ ተባረክ፣ ከፍ በል፣ እንወዳለን። በወደድከው ባከበርከው በቀባሁ ያውና ጻድቅ በሆነው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለኢየሱስ ይሁን። አብራችሁኝ ያላችሁ ቤተሰብ የሆናችሁ ቅዱሳን ተባረኩ። እንዲሁም ደግሞ ለጓደኞቻችሁ share አድርጉላቸው please። ተባረኩ፣ ተከናወኑ።